ድርጅት ውስጥ ያገኙት ሰውም ካለ ሲሆን አቅም አላጣም። እንዲሁ አቅም አጥሮኝ ካልተወሰደ በእሳት ነው ማቃጠል፣ በጥይት አልመታም። አይቻልም፣ አይቻልም። ምን ያላሳጣን ነገር አለ? የትግል ጎበዝ፣ ይህን ትግል ነው የምከፍለው፣ ይህን ትግል ነው የምከፍለው። አይቻልም። የሁላችንም ክትትልና ጥበቃ ግን ያስፈልጋል። ትናንትና በዚህ ባለፉት 2 ቀናት ያነሳችኋቸው ለወደፊቱ የምታነሷቸው ነገሮች ይኖራሉ። በነገራችን ላይ ልብ ብላችሁ ስሙኝ። በዚህ አጋጣሚ ተገናኝታችኋል። የክፍለ ጦርና የብርጌድ አመራሮች አዲስ ውይይት ታደርጋላችሁ። ከኛ ከተለያችሁበት ምናምን ሰዓት በኋላ የሆነ ቦታ መርጣችሁ ውይይት ታደርጋላችሁ። አቅጣጫ ትሰጣጣላችሁ። በብርጌድም ውይይት ታደርጋላችሁ። ሻለቆቹም ውይይት እንዲያደርጉ ታደርጋላችሁ። የክፍለ ጦር አመራሮች አንድ ላይ ሆናችሁ፣ እደግመዋለሁ፣ አንድ ላይ ሆናችሁ ብርጌዶችን ትደግፋላችሁ። ቢያንስ አንድ ዙር በኋላ ተከፋፍላችሁ መደገፍ ትችላላችሁ። ገሌና ገሌ እዚህኛው ብርጌድ፣ ገሌና ገሌ እዛኛው ብርጌድ ማለት ትችላላችሁ። አንድ ላይ ሆናችሁ ስንት ብርጌዶች ነው ያሉ? አምስት። አምስቱን ብርጌዶች ላይ የክትትልና ድጋፍ ስራ ትሰራላችሁ። ስለዚህ በዚህ 3 ቀን ቆይታችን ያነሳናቸው ሲደመር አሁን ከኛ በኋላ ተሰብስባችሁ ስትመክሩ የምታነሷቸው ሲደመር በየብርጌዱ በየሻለቆቹ የሚነሱ ነገሮች ካሉ ስራችሁን እየሰራችሁ ጎን ለጎን በክፍለ ጦር ደረጃ አንድ ግብረ ኃይል ልታቆሙ ትችላላችሁ። አንድ ኮሚቴ የሚያጣራ የሚመረምር እንደ ስያሜ አስረስ ጋር አሁን informally እያወራን ነበር። እጅጉ ዘለቀ የሚባል ሻለቃ ወይ ምናምን አለ በቀጠናችሁ?
የለም።
በእጅጉ ዘለቀ ብትሰይሙ የኩራሯን ሻለቃ፣ በሻሽ ወርቅ ብትሰይሙት ወይ ገንባው ቢባል ዝም ብሎ ከናስ ስለተሰራ ተራ ጥሩምባ እንዳይመስላችሁ። ገንባው የበላይ ጥሩምባ እንዳሁኑ ፌስቡክ እንዳሁኑ ምናምን ቲቪ ህዝብ ተቀስቅሶበት ወደ ውጊያ ይወጣበት የነበረው ብቻውን ታሪክ የተሸከመ ፍጥረት ነው፣ ስሪት ነው። እና የኔ ጥቆማ ነው። በእጅጉ ዘለቀ ወይ የሻሽ ወርቅ፣ የሻሽ ወርቅ ዝም ብላ በላይ ዘለቀ ልጅ አይደለችም፣ ተዋጊም ናት። በጠላት እጅ ገብታ ብዙ መከራም አይታ የመርዝ መርፌ ተወግታ ወዘተ ታሪኩ ብዙ ነው። አረቂ ያሸጥናት ናት። ዘመቻ ይኖረናል። መቶ አለቃ አበበ ከዚህ አኳያ እኛም ጋር ተነጋግሮ የተዘጋጀ እቅድ አለ አይደል? Already እጅ ላይ ያለ እቅድ አለ። በነገራችን ላይ እንኳን ነካኮት ነገርን ነገር ያመጣዋል። ዩኒፎርም ለብሶ ላየነው ጠላት ሁሉ የምንተኩስበት ዘመን አብቅቷል። ትርጉም ያለው ውጊያ ነው የምንዋጋው። ጠላት በዚህ ያለፈ በለው በሚል ብቻ አይደለም፣ በተሰላ ከሆነ ግልጽ ነኝ አይደለ? እሱን እና አቤ ጋር ትመክሩበታላችሁ። ከክፍለ ጦር ዘመቻ ከብርጌድ ዘመቻዎች ጋር ትመክሩበታላችሁ። የኔ ሙያ የኔ ጉዳይም አይደለም የሚሆነው ከዚህ በላይ። እንደ አጠቃላይ ድርጅታዊ ዘመቻም ይኖረናል። ዘመቻ መቶ ተራሮችን የመሰለ ግን ከፍ ያለ ተለየ የራሱ taste ና color ያለው ውጊያ እናደርጋለን። ለዛም እንዘጋጃለን። ቀጠናችሁም ላይ መደረግ ለሚገባው ውጊያ ትዘጋጃላችሁ። ዘመቻ ይኖረናል። ሌላ አንዳችሁ የሌላችሁን ክፍተት መሙላት ስራችሁ አድርጋችሁ ያዙት። ማንም ሰው ሙሉ አይደለም። የሰው ልጅ የሚማረው ከአንቀልባ እስከ መቃብር ነው። ሐቅም ነው። በዚህ ልክ ትሁት መሆንም ይጠይቃል። ሁሌ ለመማር መዘጋጀት ያስፈልጋል። ይኸውላችሁ ክርስቶስ በሚገርም ሁኔታ ነው የሰራው የሰው ልጅ እኮ። ከአዳምና ሔዋን በኋላ እስከዚህ ቅጽበት እስከ እኔና እናንተ እድሜ ድረስ በላይነህን የሚመስል ሰው አልተፈጠረም፣ እስከ ምጽአት የማይፈጠርም። ሁላችሁም የሚመስል ሰው አልተፈጠረም፣ እስከ ምጽአት የማይፈጠርም። በቃ የተለየነን ሲሰራን በመልክ ብቻ አይደለም የምንለየው፣ የተለየ ተልእኮ ይዘን ነው የምንመጣው። እኔ የማምነው እንደዛ ነው። ተሳስታል የምትሉኝ ካላችሁ አላውቅም። ሳይንሱ የሚለው እንደዛ ነው። በነገራችን ላይ የዘመነ እናትና አባቶች ዘመነን የሚመስል ልጅ ደግሞ የመውለድ አንድ chance ያላቸው 390 ቢሊዮን ልጅ ቢወልዱ ነው የማይቻል ነገር ነው። በቃ unique ነን። የራሴ quality ያለኝ አስረስ ያለውን ግን በፍጹም ደግሞ እኔ የሌለኝ ነገር ይኖራል። እኔ ያለኝ አስረስ የሌለው ነገር ደግሞ ይኖራል። መተጋገዝ፣ መደጋገፍ፣ ትሁት መሆን ይጠይቃል ጎበዝ።
ዘሜን ነገር እናድርገው፣ ይህን ነገር ብታደርግስ ሲለኝ አስረስ ወይም ዝናቡ ኦ ለካ ይሄን መደረግ ነበረበት። በዛ ልክ ነው መቀበል የሚያስፈልግ። ጎዳና ላይ ያለ ህፃን እንኳን ቢነግራችሁ ስሙ፣ እንኳን አጠገባችሁ ያለ ጓዳ። መሪነት ማለት ሁሉን ነገር ማወቅ ማለት አይደለም ጎበዝ። እኛ ሀገር ደግሞ ትንሽ ለየት ይላል ቀለሙ። ክላሽ ትይዛለህ፣ ወንበር ላይ ትቀመጣለህ፣ ሁሉን ነገር ማወቅ ይመስላል። ልክ እንደ አብይ ማለት ነው። የአዲስ አበባ ዩኒቨርሲቲ የታሪክ ምሁራንን ሰብስቦ ስለ ኢትዮጵያ ታሪክ ያስተምራችሁ። እንዲህ አማካሪ እኮ በየዘርፉ የሚቀመጥልህ አንድ ሰው አንድ ሰው ነህ። ምን ብታውቅ ሁሉን የምታውቃቸው። ዘመነ ማን የተባለ ፍጥረት ነው ሁሉን ነገር ሊያውቅ የሚችል? ስለዚህ አስረስ የሚለኝ መስማት፣ ዝናቡ የሚለኝ መስማት፣ ሌሎች አመራሮች የሚሉኝ መስማት፣ እናንተ የምትሉኝ መስማት አለብኝ። ማይሆን ነገር እንኳን ከሆነ አይ ይሄ እኮ በዚህ አይሆንም ማስረዳት። አንዳችሁ አንዳችሁ ማገዝ አለባችሁ። ለመታገዝም ዝግጁ መሆን ያስፈልጋል። በነገራችን ሙሉ ነን ብላችሁ ያሰባችሁ ቀን እንደ ዞር ዞር ብትሉ የሬሳ ሳጥን አታጡ፣ ሞታችሁ። ሰው ሙሉ አይሆንም። በራሳችን ለመተማመን የተለየን ፍጥረት ሆነን ለመፈጠራችን ብቻውን በቂ ነው። ቀን ዘመነ ዘመነ ነኝ እስከ ምጽአት። ግን ደግሞ ሁሌ ከሰዎች የምማረው ነገር እንዳለ ከኔ የተለየ መልክ ያላቸው ሰዎች ሁሉ ከኔ የተለየ quality ያላቸው ማለት ነው። ባጭሩ የምማረው ነገር እንዳለኝ ራሴን ትሁት ማድረግና ክፍት ማድረግ ያስፈልጋል። ቅንነት፣ ትህትና ያስፈልጋል። ይህን የክፋቱን፣ የመጠላለፉን፣ የምቀኝነቱን፣ የድንቁርናውን መንገድ በሙሉ ሞክረነዋል። መጨረሻው ውድቀት። ቅንነት ከሌለው ልብ ለነገ የሚሆን ለሰው ልጆች የሚበጅ ራዕይ አይፈልቅም። በጎዎች እንሆን። በተወሰነ ደረጃ ባህላችንም በአጠቃላይ በተለይ ደግሞ ፖለቲካችን የሚያስተምረን ክፋት ነው። የክፋት መጨረሻው ጥፋት ነው። እንደ አንዳንድ አሲድ ክፋትና ምቀኝነት መጀመሪያ የሚበላ ደግሞ መያዣውን ነው፣ እቃውን። ክፋት የተሸከመ ልብ ካለ ይበላል። ንጉስ ቴዎድሮስ ልታግዘኝ ትችላለህ። እንግዲህ የእናንተ ሙያ ስለማላውቀው ብዙ እነዚህ መድኃኒት የሌላቸው የሚባሉ በሽታዎች ከስሜቶቻችን፣ ከ state of mind ኣችን፣ ከስነ ልቦናችን እንደሚመነጩ ታውቃላችሁ። አንብቤ ነው አልተማርኩትም። ብዙ የካንሰር ዝርያዎች የሚፈጥራቸው ጭንቀት ነው፣ ክፋት ነው፣ ብስጭት ነው። በመድኃኒት ማይድኑት ሁሉ ከሆነ ስሜታችን ነው የሚፈልቁት። እና ክፋት ካጠገብ ላለ ጓድ እንዳትሆን ያደርጋል። የደም ካንሰር ይገላል። ለራስህ ስትል ክፋትን አስወግድ፣ ክፋት የለ አስወግድ። ህዝቡን አወያዩ፣ ህዝቡን አወያዩ፣ ህዝቡን አወያዩ። 1 ሚሊዮን ጊዜ ህዝቡን አወያዩ። ቅሬታ ስሙ። አንድ በዕለት ተዕለት ማህበራዊ ህይወት ውስጥ የሚፈጠሩ ቅሬታዎች አሉ። ማህበራዊ ጉዳይ ምን የሲቪል አስተዳደሩ ጉዳይ አንስታችሁታል፣ እንሄድበታለን። የሲቪል አስተዳደር የምንለው በሲቪልኛ መንግስትነትን የምንለማመድበት ነው። በዛ የሚታይ ምን ካለው የህግ ጉዳይም አለው። በሱ በሆነ አኳኋን ልንመልሰው እንችላለን። ይሄ እዝ ህዝባዊ ኃይል ምናምን የሚባል ነገር ጠላቶቻችን እንዳንረሰው ብቅ ብቅ ሊያደርጉት ይሞክራሉ። ምን ያደርጋሉ መሰላችሁ? ሚዲያዎች አሉ። በነገራችን ላይ እኛን ለማጥፋት እኛን ለመቃወም ብቻ ቴሌቪዥን ይከፈታል። የሳተላይት ቴሌቪዥን ነው እና ሆነ ሄዱና በዚህ በዚህ ግንባር ውጊያ ተደረገ። አንዳንዶቹ ስማችን ሁሉ አይጠሩም። የአማራ ፋኖ ጎጃም ነው። ተሳስተው እንኳን ስማችን ቢጠሩ ወይ የዝናቡን ፎቶ ይለጥፉና ይተዋሉ፣ ወይ የኔን ፎቶ ይለጥፉና ወይ አስረስ ለጥፎ ወይ ሌላ አመራር ለጥፎ አሁንም ህዝባዊ ኃይል፣ አሁንም እዝ፣ አሁንም ኮር፣ አሁንም ምናምን ሊሉ ነው ሞክረው። የለም እንዲህ አይነት ነገር ነገራችን እንዲህ ያን ያክል የሚረባ ነገር ሆኖ ሳይሆን መልሻ ያነሳሁት ጠላቶቻችን እንዳረሱት ስለማቅ ነው። እኛ ረስተናል፣ እግዚአብሔር ይመስገን። ህዝባችን በከፈለው መስዋዕትነት ቢያንስ አላሳፈር ነው። ሁላችን ሌሎች ጓዶቻችን ዞሮ በተከፈለው ዋጋ ልክ ሁሉም ክብርና ምስጋና ይግባውና ከአባሉ እስከ አመራሩ ትግላችን አንድ አድርገን ይዘናል፣ አንድ አድርገን እንቀጥላለን። አንድ ሰይጣን እፍ ያለበት ቢሞክር እንኳን በእሳት ይቃጠላል ከመካከል የለም እንዲህ አይነት ነው። ስለዚህ እንርሰው።
ቢያነሱት እንኳን ምላሳችሁን አውጡባቸው ጠላቶቻችሁ። ሲያምር ይሄ ባጅ ነው። መናቅን በተመለከተ ደካማ ሰው ነው ሰው የሚንቅ። በነገራችን ውስጡ ባዶነት የሚሰማው፣ በራሱ መተማመን የማይችል መንፈሰ ጩቅ መንፈሰ ደካማ ሰው ነው ሰው የሚንቅ። እንደገና ሚሊዮን ጊዜ ቢፈጠር እኮ እኔ ዝናቡ መሆን አልችልም። ዝናቡ እንደገና ቢፈጠር እኔ መሆን አይችልም። እንደ መልካችን የተለየ ተሰጥቷለን። እሱን አንድ ላይ አድርገህ መታገል፣ ለግብህ አቀናጅተህ አቀናጅተህ መሄድ ነው። አለቀ። ማነኝና እኔ እሱን እንቃለሁ፣ እሱ ማን ነው እኔን ይንቀኛል? ማናችሁና አንዳችሁ አንዳችሁን ትንቃላችሁ? ትልቅ ፖለቲካዊ ዓላማ አለኝ። ትልቅ ምድራዊ ዓላማ አለኝ። የሚረባ አስተዋጽኦ ማድረግ እችላለሁ ብሎ መሳሪያ ይዞ እየታገለ ያለ ሰው በራሱ የሚተማመን ሰው ነው ብዬ አምናለሁ። እና ጓዱን እንዴት ይንቃል? ተደማመጡ። ሁላችንም ሙሉ አይደለንምና የሆነ ጉድለት ብናይበት እንኳን እንሙላለት እንደ ጓደኛ። ሁሌ እንደምንለው የጠላቶቻችን እድሜ የበቀለው የአማራ ትግል ንቃቃት ላይ ነው። ከፊታችን መቆም እንደማይችሉ አሳይተን ከፊታችን መቆም የማይችሉ በዚህ ልክ እንኳን ሲር ሲር እያለችም ነፍሳቸው መሽቶ እንዲነጋላት እየሆነ ያለው የትግል አንድ ስላልሆነ ነው። ሁሌ እንደምንለው የአማራ ሕዝብ ህልውና መር እንዲረጋገጥ ማድረግ ዋናው ግባችን ነው። ከዛ በመለስ ያለ መለስተኛ ግባችን ትግሉን አንድ ማድረግ ነው። ከእግዚአብሔር ጋር ብዙ ነገር አልቆ፣ በጣም ብዙ ነገር አልቆ ትንሽ ነገር ነው የቀረው። በቅርብ ይሳካል ብለን እናምናለን። ምክክሮች ይደረጋሉ። ግዴታችንም ነው። ግዴታ ነው። ግዴታ ነው። እኛ የአማራ ህዝብ ልጆች ነን። የአማራ ህዝብ ታጋዮች ነን። የአማራ ህዝብ መሪዎች ነን። ትግሉን አንድ አድርገን ህዝቡን አንድ አድርገን መምራት ግዴታችን። ማንም የሰፈሩ ብቻ ጎረምሳ ሆኖ እንዲቀጥል አንፈቅድም፣ አንፈልግም። እና ብዙ እየተሰራበት ነው ያለ። ትግሉን አንድ ባደረግነው ማግስት ብዙ ነገር ነው የሚቀየር። ብዙ ከሌሎች ኃይሎች ጋር፣ ኢትዮጵያ ኃይሎች ጋር ግንኙነት አለ። ያው እንዲህ አይነት ነገር sensitive ስለሆነ ከነገሌ ጋር ይህን እያወራን ነው በሚባል ጥልቀት አይገለጽም እንጂ ሁሉም ኃይሎች ጋር፣ ምክንያቱም ወደድንም ጠላንም የጋራ ሀገር አለ። ኢትዮጵያ አማራ ብቻ ሀገር አይደለች። ስርዓት መውደቁ አይቀርም፣ ያውም በቅርብ። ይህ ስራ ሲወድቅ የጋራ ሀገር የጋራ እጃችን ላይ ነው የሚሆነው። ነገ ቁጭ ብለህ የሚረባ ነገር አድርገህ ህዝብን በሚረባ እንኳን ለመምራት ዛሬ ላይ የሚደረጉ ግንኙነቶችና ስለ ነገ የሚደረጉ ንግግሮች ትልቅ መተማመንን ስለሚፈጥሩ በተለያየ መጠን ግንኙነቶች አሉ። ጎረቤት ሀገርም ጋር በተመሳሳይ በጎ ነገሮች አሉ። ደጋግሜ ስላችሁ እንደነበር የኢትዮጵያ ህዝብ በሞላ ማለት ይቻላል፣ በሞላ ማለት ይቻላል ፋኖን ተስፋ ያደርጋል። አዳኙ አድርጎ ነው የሚያየው። ይደርሱልናል፣ ከመከራ ከጭንቀት ይገላግሉናል ብሎ ነው የሚመኘው። ስለሆነም በአደረጃጀት ደረጃ ሌሎች ህዝቦች ውስጥ፣ ሌሎች ኢትዮጵያውያን ወገኖች ውስጥ ተመሳሳይ አደረጃጀቶች እንዲፈጠሩ ሁሉ እየሰራ ነው። ምናልባት በቅርቡ ውጤት እናይ ይሆናል ወይ በሆነ እንኳን ትሰሙ ይሆናል። ጥሩ ነገር ነው ያለው። በጣም ጥሩ ነገር ነው ያለው። በተረፈ እንግዲህ የመሪ ስራ ለስራ የሚሆን አስቻይ ሁኔታ መፍጠር፣ ብሪጅ ማድረግ፣ የተበጠሰን መቀጠል፣ የተሰበረን መጠገን፣ ወለም ያለውን አሽቶ ማዳን ነውና ከዚህ የሶስት ቀን ስብሰባችን በዚህ መንፈስ የተቃኘ ነው። ውጤቱም በዚህ መንፈስ የተቃኘ ነው የሚሆነው። እጅግ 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 በጣም ደስተኛ ነኝ። ትልቅ ክብርም ይሰማኛል። ተገናኝተን በዚህ ልክ ስለወራን እግዚአብሔር ይጠብቃችሁ። በርቱ፣ ጽኑ። ታሪክ ገና ቀድሞ የጻፈልንን ታሪክ ነው በየቀኑ እያደረግን እየሰራን ያለነው። እግዚአብሔር ከእናንተ ጋር ይሁን። ጨርሻለሁ።